ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ የካቲት 27 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ የካቲት 27 ቀን 459 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በየ15 ቀኑ የምናቀርበውን ከሙዚቃ ጓዳ ዝግጅታችንን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በቤኒሻንጉል ጉሙዝ መተከልና ሌሎች ዞኖች ሲካሄዱ በነበሩ የአሸባሪው ጥቃቶች ጀርባም የሱዳንና የግብጽ እጅ እንዳለበት በጥናትና በክትትል የደረሰበት መሆኑን በፓርላማ ተብዬው ስር የተቋቋመ አንድ ኮሚቴ አስታውቋል። ከ3 ዓመት ወዲህ በሱዳን ድንበር አካባቢ የአሸባሪ ታጣቂዎች የማሰልጠን እንቅስቃሴና ሕገ ወጥ የጦር መሳሪያ ንግድ በሰፊው ሲካሄድ መቆየቱ የተገለጸ ሲሆን፣ በኢንቨስትመንት ስም ወደ አካባቢው የገቡ የወያኔው ቡድን አባላትም ክልሉ ሊፈርስ ነው፣ ልትወረሩ ነው፣ ታጠቁ፣ ተዘጋጁ፣ ታገሉ በማለት ለጉምዝ ማህበረሰብ ከፍተኛ ቅስቀሳ ሲያካሂዱ መቆየታቸው ተደርሶበታል በማለት ኮሚቴው ገልጿል። በአሁኑ ወቅት 3000 የሚሆኑ ታጣቂዎች እጃቸውን መስጠታቸውና ወደ ጫካ ሸሽተው የነበሩ ወደ 68,000 የሚደርሱ የጉምዝ ማህበረሰብ አባላት ወደ ቀድሞ ቤታቸው የተመለሱ መሆናቸውም ተነግሯል። አሸባሪዎች በተከታታይ ባካሄዱት ጥቃት ከ125,000 በላይ የሚሆኑ የአማራና የሌሎች ብሔረሰቦች ተወላጆች ከቤት ንብረታቸው ተፈናቅለው በመጠለያዎች የሚገኙ ሲሆን እስካሁን የተመለሱት አነስተኛ እንደሆኑ ታውቋል። ከነዋሪዎች የተወጣጡ ወደ 10,000 የሚጠጉ ሚሊሻዎች ወታደራዊ ስልጠና ተሰጥቷቸዋል ቢባልም ወደ መከላከል ተግባር መግባታቸውና አለመግባታቸው አልታወቀም። ሱዳንና ግብጽ ከአሸባሪዎች ጥቃት ጀርባ እጃቸው አለበት በሚል የተሰጠውን መግለጫ አስመልክቶ የሱዳን የውጭ ጉዳይ ሚኒስትር ቃል አቀባይ በሰጠው መግለጫም ሱዳን በሌሎች ሀገሮች ጣልቃ የመግባት ፍላጎት እንደሌላትና የቀረበው ቅሬታ ትክክል እንዳልሆነ ገልጿል። ቃል አቀባዩ መግለጫውን በመቀጠል ሱዳን በሌሎች ሀገሮች ጣልቃ ለመግባትና መልካም ጉርብትናን እንደምትደግፍ ጠቅሶ የኢትዮጵያና የሱዳንን ሕዝብ ተጠቃሚ ለማድረግ ከኢትዮጵያ ጋር መልካም ግንኙነት ትሻለች የሚል ሐሳብ ሰንዝሯል። በሌላ በኩል ሱዳንና ግብጽ ወታደራዊ ስምምነት ባደረጉ በጥቂት ቀናት ውስጥ የግብጹ ፕሬዝዳንት አልሲሲና ሌሎች የግብጽ ባለስልጣኖች ከሱዳን ባለስልጣኖች ጋር ለመምከር ቅዳሜ የካቲት 26 ቀን ካርቱም መግባታቸው ታውቋል። ሱዳንና ግብጽ ያደረጉት ወታደራዊ ስምምነት ኢትዮጵያ በሱዳን የተወሰደባት መሬቷን ለማስመለስ እርምጃ እንዳትወስድ፣ በሚቀጥለው ሐምሌ ወር የአባይ ግድብን ሁለተኛ ሙሌት እንዳታከናውን ለማስፈራራትና አንገት ለማስደፋት መሆኑ ይታወቃል። በወያኔ ቡድን ባለስልጣኖች ቁጥጥር ስር የነበረው የሱር ኮንስትራክሽን ኩባንያ ከሚያገኘው ገቢ በዓመት በሚሊዮን የሚቆጠር ዶላር ወደ ውጭ ያስወጣ እንደነበር ቀደም ብሎ በወያኔው ቡድን በርካታ በደሎችና ግፍ ደርሶበት የነበረው ጋዜጠኛ አርአያ ተስፋ ማርያም ለዘመን መጽሔት በሰጠው ቃለ ምልልስ ገልጿል። ሱር ኮንስትራክሽን በየዓመቱ ወደ ውጭ የሚያወጣው ገንዘብ እስከ 1 ሚሊዮን ዶላር መድረሱን የሚጠቅሰው ጋዜጠኛ ገንዘቡ የሚወጣው የተቋሙ አማካሪ ተብለው ወደ ኢትዮጵያ ለመጡና ምንም ስራ ሳይሰሩ ለነበሩ የፓኪስታን ተወላጆች ደሞዝ በሚል ሽፋን እንደሆነ ገልጿል። ገንዘቡ በፓኪስታናውያኑ በኩል ወደ ውጭ ከወጣ በኋላ በሲቲ ባንክ ተቀማጭ ሲደረግ እንደነበር መረጃ ያለው መሆኑንም ተናግሯል። የ30 ዓመት ዕድሜ ያለውና የነ ስብሐት የግል ሀብት የሆነው ኤፈርት እስካሁን ምንም ኦዲት ተደርጎ እንደማያውቅ ጋዜጠኛው ገልጿል። ከቻይና በተገኘ የ475 ሚሊዮን ዶላር ብድር የተሰራው የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ስራ በጀመረባቸው 4 ዓመታት ውስጥ 4.6 ሚሊዮን ብር የከሰረ መሆኑን ሪፖርተር ጋዜጣ ይፋ ካደረገው ዘገባ ማወቅ ተችሏል። በኢትዮጵያ የምድር ባቡር ኮርፖሬሽን ስር የሚገኘው የቀላል ባቡር ኩባንያም ከቻይና የተበደረውን ዕዳ ለመክፈል ከኢትዮጵያ ንግድ ባንክ ተጨማሪ ገንዘብ የተበደረ መሆኑም ተገልጿል። በቅርቡ የተገኘው ማስረጃ እንደሚጠቁመው ከ2008 እስከ 2011 ባሉት ጊዜያት ውስጥ በተደረገው ኦዲት ኩባንያው ዕዳውን በወቅቱ ባለመክፈሉ 2.8 ሚሊዮን ዶላር ቅጣት የከፈለ መሆኑም ተገልጿል። ኩባንያው ከተቋቋመ ጀምሮ ዕዳውን ከኢትዮጵያ ንግድ ባንክ እየተበደረ የሚከፈል መሆኑም ተጠቅሟል። ቀላሉ ባቡር አገልግሎት ሲሰጥ በነበረበት 4 ዓመት ጊዜያት ውስጥ ያገኘው ጠቅላላ ገቢ 448 ሚሊዮን ብር የነበረ ሲሆን ያወጣው ወጪ ግን 6.2 ቢሊዮን ብር በመሆኑ የ4.6 ቢሊዮን ብር ዕዳ ውስጥ ገብቷል ተብሏል። በአሁኑ ወቅት ቀላል ባቡሩ ወጪውን የሚሸፍንበት ገቢ የሚያገኝበት ምንም አይነት መንገድ ስለሌለም የከተማው አስተዳደር ወይም የሚመለከተው አካል ድጎማ ማድረግ አለበት በማለት የተቋሙ ኃላፊዎች ይናገራሉ። የአዲስ አበባ ቀላል ባቡር ቀድሞውንም ቢሆን እንዲሰራ የተደረገው በቂ ጥናት ተደርጎበትና የሚያዋጣ መሆኑ ተረጋግጦ ሳይሆን በወቅቱ የነበሩት የወያኔ ባለስልጣኖች በሽፋን ከፍተኛ ገንዘብ የሚዘርፉበት ሁኔታ በመፈጠሩ ነው ተብሏል። አርብ የካቲት 26 ቀን ምሽት ላይ በሶማሊያ በዋና ከተማ በሞቃዲሾ አንድ አጥፍቶ ጠፊ አጥምዶ ባፈነዳው ቦምብ በርካታ ሰዎች መገደላቸው ተነገረም። በአንድ ሬስቶራንት አጠገብ በአጥፍቶ ጠፊ መኪና ላይ የተጠመደ ቦምብ በመፈንዳቱ በአካባቢው የነበሩ ወደ 20 የሚጠጉ ሰዎች ሕይወታቸው ሲያልፍ ሌሎች ከ30 ሰዎች በላይ መቁሰላቸውም ተነግሯል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ሰዎች ብትሰሙኝ ጭንቄን ላዋያችሁ የበደለችኝን ይኸው ልንገራችሁ። መልፋቴ መድከሜ ነበር እንዲስማማ ግን እሷ በጭራሽ ምንም አልተሰማት። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
ለፖለቲካ ትርፍ ተብሎ በጥላሁን ስም መነገድ ተገቢ አይደለም። በመሰረቱ ጥላሁን ገሰሰ ተወዳጅ የሆነ ኢትዮጵያ ካፈራቻቸው የሙዚቃ ሰዎች መሃል አንዱ ነው። ጥላሁን የ80ኛ ልደት በዓሉ እንዲከበር መደረጉ ተገቢና ቅዱስ ሐሳብ ነው። ለፖለቲካ ንግድ ተብሎ ግን የግለሰቡን ስም በማይገባ ሁኔታ ማቅረብ ነውር ነው።
በመጀመሪያ የጥላሁን የልደት በዓል በቤተሰቦቹ፣ በልጆቹ፣ በሚወደው ሕዝብ ታጅቦ ሳይሆን በመንግስት የፖለቲካ ጨዋታና በፖለቲካ አሽቃባጮች አማካኝነት የተፈጸመ መሆኑ የበዓሉን ክብር ይቀንሰዋል። ጥላሁን ገሰሰ በኢትዮጵያ ኪነ ጥበብ ዘመናዊ ታሪክ ውስጥ ሊጠቀስ የሚገባ ታላቅ ሰው መሆኑ የሚያጠራጥር አይደለም። ታዲያ ገሃዳዊ በሆነ አስተዋጽኦው ዙሪያ እንጂ በኢትዮጵያ ሙዚቃ ውስጥ ብቸኛ ሰው አድርጎ መቅረቡን እሱ ራሱ በሕይወት ቢኖር የሚቀበለው አይሆንም። ይህ አይነቱን የተለጠጠ ተክለሰውነት የሚፈልግ ሰው አልነበረምና ነው። የእሱ ሰብዕና መለኪያው ህዝባዊነት ነው። ብዙውን ጊዜ ለመጫወት ይመርጣቸው የነበሩ ዜማዎችና ግጥሞች ፖለቲካ ቀመስ የሆኑ፣ የህዝብን በደል በማንሳት ቅሬታን በማሰማት ላይ ያተኮሩ ናቸው። ስለዚህም ኡታ አያስከፋም፣ አልቻልኩም፣ ዋይ ዋይ ሲሉ ሌሎችም ሙዚቃዎች በጥላሁን ሲመረጡ በቅድሚያ ፍላጎቱን የሚመጥኑ ሆነው ሲገኙ የሚቀበላቸው መሆኑን አብረውት የሰሩት ሁሉ ይመሰክራሉ። ዘፈኖቹ የፍላጎቱን አይነትና መጠን ገላጮች ለመሆናቸው የተጫወታቸውን ሙዚቃዎች በሙሉ መፈተሽ ይቻላል። ጥላሁን ለመጫወት የሚፈልገው በህዝብ መሃል ነው። የሚያረካውም ህዝብ የሚያሳየው ድጋፍና ጭብጨባ እንጂ ሀብታም የሚሰጠው ሽልማት አልነበረም። በጠረጴዛ ዙሪያ ተቀምጠው ለሚዝናኑና በትዝብት ለሚመለከቱ ጥላሁን ክብር ሰጥቶ አያውቅም። አድማጩ፣ አድናቂው ሰፊው ህዝብ እንዲሆን ኃይለኛ ፍላጎት ያለው ግለሰብ ነበር። ለሚያቀርባቸውም ስራዎቹ ከተመልካች የሚሰጠው የለበጣ ጭብጨባ ሳይሆን ልባዊ እርካታን የሚሻ አርቲስት ነበር። ተገቢውን ምላሽ ካላገኘ ጨዋታውን እስከ ማቋረጥ የሚደርስ ኃይለኛ ስሜት ያለው፣ መብቱን ጠንቅቆ የሚያውቅ አርቲስት ነበር። እንግዲህ ጥላሁንን ማክበርና ማድነቅ የሚቻለው ይህን ሁሉ እሴቶቹን ሳያጓድሉ ይዞ እንጂ ለፖለቲካ ትርፍ ገንዘብ ለመሰብሰብ ተብሎ ብቻ ደረጃውን በማሳነስ ሊሆን አይችልም። ለጥላሁን ደስታው ነፃ የሆነ ህዝብ ዙሪያውን ከቦት ሲቦርቅ ማየት ነው። ይህ አቋም የጥላሁን የብቻው ሳይሆን የክብር ዘበኛ የሙዚቃ ቡድን በሞላ የተቀረጹት በነጀነራል መንግስቱ ንዋይ ተራማጅ አስተሳሰብ ውስጥ በመሆኑ የሚቀርቡት ዜማዎችና ግጥሞች ለቸብቸቦ የሚውሉ ሳይሆን በከፍተኛ ጭንቀት ታስቦባቸው የሚደረሱ ናቸው። ጥላሁን ገሰሰ የነ ኮሎኔል ሳህሌ ደጋጎ፣ የነ አስር አለቃ ተዘራ ኃይለሚካኤል፣ የዜማው ጎተራ፣ የነ አቡበከር አሽኬ፣ የነ ሻለቃ ግርማ ሀድጉ ወዘተ ችሎታ ያስገኘው የኪነት ሰው መሆኑ ሊታወቅ የሚገባውን ነው። እነዚህን ሁሉ ለኢትዮጵያ ዘመናዊ ሙዚቃ እድገት የለፉ ባለሙያዎች በተለይም የጥላሁንን መሰረት ያስገኘውን ኢዩኤል ዮሐንስን ሳይጠቅሱ ጥላሁንን መዘከር ራሱ ጥላሁን የሚፈልገው አልነበረም። ለፖለቲካ ፍጆታ የተዘጋጀ የገንዘብ መሰብሰቢያ በዓል እንጂ ጥላሁንንም ኪነ ጥበብንም ሊገልጽ የሚችል አይደለም። ጥላሁን ከእድሜው በላይ ሊታወስበት የሚችለው ተዋጽኦ አሉት። ከነዚህ መሃል ትልቁና ከፍተኛው የአዘማመር ደረጃን በማስፋት 2 octave የሚደርስ ድምፅን እርከን ለመሸፈን የሚበቃ ድምጽ ያለው መሆኑ ነው። በኢትዮጵያ ዘመናዊ ሙዚቃ ውስጥ ያልተለመደ አይነት አቀራረብ በማስተዋወቅ የተለየ ችሎታው ባህላዊ የሆነ melismatic የእንጉርጉሮ አዘማመር በመጠበቅ የሚያቀርብ ነው ነበር። ረዘም ላለ ጊዜ ትንፋሽ ቆጥቦ የመያዝ ክህሎት ያለው መሆኑን የያሬድን የዜማ አስተምህሮ በዓለማዊ ሙዚቃ ውስጥ ለማስገባት መንገድ የከፈተ ነበር። የድምጽ improvisation ቴክኒክን ያበለጸገ፣ የድምጽ አክሮባቶችን በብቃት የመወጣት ችሎታ ያለው ድምፃዊ ነበር። ዋናውን pitch ጠብቆ ወደ ላይ መውጣትም መውረድም የሚችል ድምፃዊ ነበር። ጥላሁን ለሚያቀርባቸው ሙዚቃዎች ተስማሚና ገላጭ የሆኑ የአይን፣ የእጅ፣ የሰውነት እንቅስቃሴዎችን በማዋሃድ ወደር የማይገኝለት የኪነት ሰው ነበር። በመሳሪያው interlude አሰራር ዙሪያ በመሽከርከር ተጨማሪ የድምጽ ድጋፍ ለዜማው መፍጠር የሚችል ድምፃዊ ነበር። ይህ ሁሉ የሥራ ፍሬ የተገኘው ግን በህብረት በተደረጉ መተጋገዞች በተለይም በክብር ዘበኛ ኦርኬስትራ ባለሙያዎች መሆኑ ሊታወቅ ይገባል። የጥላሁን የድምጽ ውጤት በክብር ዘበኛ ውስጥ ከነበሩ የሙያ ጓደኞቹ ተነጥሎ የሚታይ ነው። የጥላሁን የልደት ቀን ለማንም መጠቀሚያ የሚውል መሆን የለበትም። አስታዋሽ አጥተው ከቀሩት የሙያው ታላላቅ ሰዎች ጋር ሆኖ ሊታወሱ የሚችሉበት ሐውልት ቢሰራ ጥላሁን የሚፈቅደው ሊሆን በቻለ ነበር። አለበለዚያ በዓሉ ለአሽቃባጮችና የብልጽግና ካድሬዎች መገናኛ እንዲሆን ታስቦ የተዘጋጀ፣ የዘመኑ ቱጃሮች ሀብት መጠናቸውን ለማሳየት የሚበቁበት መድረክ ለመፍጠር የሆነ እንጂ የጥላሁንን ፍላጎት በምንም መልኩ የሚተረጉም አለመሆኑ ግልጽ ነው። የሕዝብ ትግል ያሸንፋል። ድል ለኢትዮጵያዊነት!
ኧረ ተው ባትነኩኝ ምን አለበት ባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። የሰው ሐሳብ አመረረ በተንኮል እየከረረ ሰው ካልኖረ ስራ ሰርቶ ባለው አቅሙ ተራምርቶ በችሎታው በያለበት ሰርቶ ቢኖር ምን አለበት? ነገር ሲጥር ስራ አይሰራ ሌላውንም አያሰራ። ኧረ ተው ባትንኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
እንደምን ሰነበታችሁ አድማጮቻችን። በዛሬው ከሙዚቃ ጓዳ ዝግጅታችን የኢትዮጵያን ባህላዊ ሙዚቃ አሰራር አስመልክቶ ያዘጋጀነውን ፕሮግራም እናቀርባለን።
የኢትዮጵያ የባህል ሙዚቃ አሰራር በሶስት መልክ ተከፍሎ ሊታይ የሚችል ነው። እንጉርጉሮ፣ መዝሙርና ዘፈን በሚል። እነዚህ የተለያዩ ስታይሎች ወይም መንገዶች ለሁሉም የኢትዮጵያውያን ባህላዊ ሙዚቃዎች የሚያገለግሉ ናቸው። እንጉርጉሮ ግላዊ ስሜትን መግለጫ ሲሆን፣ መዝሙር ደግሞ በጋራ በህብረት በአንድነት ሆኖ የሚዘምሩት ነው። ዘፈን ትልቁና ለበዓላት የሚያገለግል ህዝባዊ ሙዚቃ ነው። በባህላዊ የዘፈን ጨዋታ ውስጥ መጀመሪያውና መጨረሻው በውል የሚታወቅ አይደለም። ቀዝቀዝ ባለ ስሜት ሳይታሰብ ጀምሮ በሞቀ ሁኔታ ሊጨርስ ይችላል። መጨረሻው እንደ ጨዋታው ግለትና ድምቀት ይወሰናል። አውራጁ ስሜት ውስጥ ከገባ ጊዜውን ሊያራዝመው ይችላል። ወይም በስሜት በተገፋ ሌላ ሰው ተራውን ተነጥቆ ጨዋታው ሊቀጥል ይችላል። በውል የሚታወቅ ማብቂያ የለውም። መጀመሪያው የዘፈን ስሜት ማብቂያውም የድካም ስሜት ብቻ ነው የሚሆነው። ይህ አይነቱ አሰራር በዘመናዊ አቀራረብ ዘዴ በመጠኑም ቢሆን ተሻሽሏል ማለት ይቻላል። ምንም እንኳ አንዳንድ ሙዚቃዎች መጨረሻቸውን በመደጋገም እስኪሰለች ድረስ ቢያቆዩትም መግቢያውና መጨረሻው እንዲታወቅ ግጥሞች ተወስነው እንዲቀርቡ የሆነበት ሁኔታ አለ።
የኢትዮጵያ ሙዚቃ ብለን የምንለው እንግዲህ በስታይሎች መንገዶች መቀራረብ ያደረገውን፣ የ rhythm አጠባበቅ ስርዓት ውስጥ የገባውን፣ እንዲሁም በ mode ወይም ስልት የድምጽ ገደብ ውስጥ እንዲሰራ የሆነውን ወዘተ ማለት ነው። የሙዚቃ ውህደቱ የፈጠረው የ rhythm ባህሪ በተለይ በዘፈን ሙዚቃ style ላይ ጎልቶ ይታያል። 6/8 የሆነው rhythm በሀገር ውስጥ አጠራር ችክችካ ምት የሚባለው ለኢትዮጵያ የዘፈን ሙዚቃ ከፍተኛ መግለጫው ነው። በሌላ በኩል በእንጉርጉሮ style ውስጥ ምንም አይነት rhythm ምት አልነበረም።
Rubato የሚባለው አይነት ነው። ከጊዜ በኋላ ግን rhythm እየተጨመረበት በመሄዱ ፈረንጆች rhythm and blues ብለው ከሚጠሩት የሙዚቃ መደብ ውስጥ ገባ። ለቅሶን በከበሮ እንደማለት ነው።
በተለያዩ ብሔረሰቦች መካከል ባለው የቋንቋ አጠቃቀም ልዩነት ከማሳየቱ ውጪ የኢትዮጵያ ሙዚቃ በአሰራር ስልቱ ሙዚቃዊ ግዛትን በጋራ በመጋራቱ አልፎም ስነ ልቦናዊ አቀራረጹ አንድ መሆኑ ያገናኘዋል። በእነዚህ ምሳሌያዊ ሙዚቃዎች ውስጥ የሚቀርቡት ዜማዎች በአጋጣሚ የተወሰዱ ይሁኑ እንጂ ሁሉም የእንጉርጉሮ style ን የሚያንጸባርቁ ናቸው። ዋናው ዓላማ የዜማ አሰራሩን ባህሪ ተመሳሳይነትና አንድነት ለማሳየት እንዲቻል ግንዛቤ ለመፍጠር ነው። በቋንቋ መልእክቱ ወይም በቋንቋ ልዩነት ላይ ትኩረት ለመስጠት አይደለም። በየቋንቋዎቹ ውስጥ አላስፈላጊ የሆነ የፖለቲካ ቋንቋ አጠቃቀም ሊኖር ቢችል የዜማው ባህሪ የሚጠይቀውን የቅኔ አቀራረብ ዘዴ በመሳት ሊሆን ይችላል። ምክንያቱም ሀገራችን የዳበረ ባህል አላት ሲባል ለተለያዩ ሁኔታዎች መጠቀሚያ የሚሆን የተለያየ ዜማና style የፈጠረች በመሆኑ ነው።
ይህ የሙዚቃ ስልት የአቀራረብ ግድፈት ሲገጥመው ልክ እንደ የፍየል ወጠጤ ልቡ ያበጠበት ወደሚለው የቀረርቶ ዜማ ባህሪ መዛባት ደረጃ ይደርሳል ማለት ነው። ቀረርቶ ዜማ በየትኛውም ቋንቋ ተናጋሪ ባህላዊ ሙዚቃ ውስጥ በተለያየ አቀራረብ ይኖራል። ለዝሆን ገዳይ ያቅራሯል፣ ይዘፍኗል እንጂ ሙሾ አያወርዱም። የኢትዮጵያ ሕዝብ በአንድ አይነት ሳይኮሎጂ የእድገት ደረጃው በፈቀደለት መጠን የሙዚቃ ግንዛቤውን አስፍቷል። ማንኛውም ሙዚቃ አጣጥሞ ማድመጥ የሚችል አድማጭ ቋንቋውን ባያውቀውም የዜማ ይዘቱን መረዳት አያዳግተውም። ይህ ለሁሉም ሙዚቃዎች የተሰጠ ጸጋ ቢሆንም በአብዛኞቹ የኢትዮጵያ ብሔረሰቦች ሙዚቃ ላይ የአሰራር ተመሳሳይነቱን በተለያዩት ምሳሌያዊ ሙዚቃዎች መገንዘብ እንደሚቻለው ሁሉ ስነ ልቡናዊ ትስስርን የፈጠረ መሆኑንም ማወቅ አያዳግትም። ለአንድ የከምባታ ተወላጅ ኢትዮጵያዊ ከአረብ ሙዚቃ ይልቅ መዲናና ዘለሰኛ ይስበዋል። የጉራጌ ሙዚቃ ለትግሬው፣ የአፋሩ ሙዚቃ ለአማራው፣ የአደሬው ሙዚቃ ለኦሮሞው ወዘተ ለጆሮው እንግዳ አይሆንም። ምን እንደሚል ማወቁ ብቻ ሳይሆን ምን እንደሚል መረዳቱ ደግሞ ቋንቋውን ስለቻለና ስላልቻለ ሳይሆን psychological ግንዛቤው ተመሳሳይነት ስለሚኖረው የሚፈጠር ነው። አንድ ትግሬ ስለ ምግብ ቤት ቢያስብ በአእምሮው ውስጥ የሚመጣው እንጀራና ወጥ ነው። አንድ አማራ፣ ኦሮሞ፣ ሀዲያ፣ ሲዳማ፣ ጉራጌ፣ ወላይታ የከተማ ሆቴል ምግቦችን ቢመኝ በተመሳሳይ ሁኔታ የሚያልመው ይህንኑ ነው። ይህ አይነቱ ሁኔታ ከሞላ ጎደል አንድ አይነትና ተመሳሳይ ባህላዊ ቅርጽ ያለ መሆኑን ያሳያል።
ምንም እንኳ የተለያዩ የባህል ምግቦች ቢኖሩም እነዚያ በገበያ ውስጥ ስለማይገኙ አያስቧቸውም። ለምሳሌ ገንፎ በሆቴል ውስጥ አይሸጥም። ስለዚህም ታሳቢ አይሆንም። የባህል ሙዚቃ ልዩነት አለ ሲባል እንግዲህ በተመሳሳይ መልኩ ምናልባት በ15% ስሌት ውስጥ በዘመናዊ ሕይወት ውስጥ ለመተርጎም አዳጋች የሆነውን አሊያም የእድገት መጓተትና በሁሉም ስፍራ አለመዳረስ ሳቢያ በርቀት የሚገኘውን ያም ማለት በገበያ ላይ ከሌላው ማህበረሰብ ጋር ግንኙነት መፍጠር ያልቻለውን፣ በሬዲዮ ሙዚቃዎችን ለማዳመጥ እድል ያላገኘውን፣ በዓላትን በጋራ ለማክበር ያልቻለውን፣ በጉርብትና ለመኖር በሰርግ፣ በሞት፣ በልደት ግንኙነት ለመፍጠር ርቀት ያገደውን ወዘተ በልዩ ልዩ ምክንያት ያልተገናኘውን ክፍል በዘመናት የተሰበጣጠረ አሰራርን በመከተሉ ሳቢያ ልዩነቱን ነቅሶ ማውጣት ይቻል ይሆናል። ስለሆነም የተለያየ የማሰብ ልዩነት እንዳለ አድርጎ መገንዘብ ግን ስህተት ነው። ይህ አይነቱ አነስተኛ ልዩነት እንኳንስ በርቀት ለሚኖረው በአንድ ከተማ በሚኖሩ ሀብታምና ድሃ መካከል ይፈጠራል። ሀብታም በሰፌድ ወይም በትሪ ላይ ስለማይበላ ስለ ሰፌድ ስለ ትሪ ቢዘፈን አይገባውም ማለት ሳይሆን ላይደሰትበት ይችላል። የባህል ግንዛቤያቸውና ልምዳቸው ስለሚለያይ ማለት ነው።
በአንጻሩ የወላይታ ገበሬ ከመንዝ ገበሬ ጋር ወዘተ በግብርና አካባቢ በሚገኙ ቁሳቁሶች ላይ አጠራራቸው ባይመሳሰልም የግንዛቤ ችግር አይገጥማቸውም።
የኢትዮጵያን ሙዚቃ በምንም አይነት ሙዚቃዊ መለኪያ ቢወሰድ የይዘት ልዩነቱን አጉልቶ ለማሳየት የሚቸግረውን ያህል አንድነቱን ለማወቅ አይከብድም። የኢትዮጵያ ሙዚቃ ብለን የምንለው እንግዲህ ይህ አይነቱን በ mode፣ ስልት፣ በ style ና በ form ባንዱ ወይ በሌላ መልኩ ተቀናጅቶ ለዘመናት የዘለቀውን ነው። እነዚህን style ኦች እንዲለያዩ የሚያደርጓቸው ባህሪያት ምንድናቸው? የሚከተሉትን ዋና ዋና መለያዎች እንመልከት።
አንደኛ፣ እንጉርጉሮ በምት ወይም በ rhythm የማይታጀብ፣ በጣም ዝቅተኛ በሆነ ድምጽ የሚዘመር፣ ራስን ለማጽናናት የሚያገለግል፣ አእምሯዊ እርካታ እንጂ አካላዊ እንቅስቃሴ የማያስፈልገው፣ የዜማም ሆነ የግጥም ገደብ የሌለበት፣ በአንድ ሰው የሚቀርብ፣ የድምጽ አጀብ የማይፈልግ ወዘተ ባህሪያት ያሉት ነው። በሙያተኞች ወይም በአዝማሪዎች ወደ አደባባይ ሲወጣ ግን በጣት ቋቋቴ ድምጽ መታጀብ በመጀመሩ ፈረንጆች rhythm and blues የሚሉትን አይነት ቅርጽ ያዘ።
ሁለተኛ፣ መዝሙር ማለት በህብረት የሚዘመር፣ ለሕፃናት፣ ለወታደር ሞራል መጠበቂያ፣ ለገበሬ የደቦ ሥራ የሚያገለግል፣ ለተማሪዎች ሰልፍ፣ ለሕዝባዊ ትዕይንት ጥቅም ላይ የሚውል፣ ለፖለቲካ መልእክት ማስተላለፊያ፣ ጀግኖችን ማወደሻ፣ አዘማመሩም unison የሆነ በአንድነት የሚዘመር ነው። በግል ሲቀርብም እንደ ቀረርቶ በዙሪያው አጃቢዎችን የሚያሳትፍ ነው።
ሶስተኛ፣ ዘፈን ለበዓላት አከባበር፣ ለሰርግ፣ በአውራጅና በተቀባይ የሚከወን የዜማ አይነት፣ የተወሰነ refrain ወይም አዝማች ያለው፣ በግጥም መልእክቱ የተለያየ፣ major minor scale የሚያስፈልገው፣ የድምጽ ገደብ የሚወስን ወዘተ ባህሪያት ያሉት ነው። በማንኛውም ኢትዮጵያዊ ሙዚቃ ላይ ይህን መለኪያ አበጅቶ መመልከት ይቻላል። ስለዚህም በዚህ መለኪያ መሰረት የሚከተሉትን ምሳሌያዊ ሙዚቃዎችን እናዳምጥ። በመጀመሪያ በእንጉርጉሮ style ውስጥ ያሉ ሙዚቃዎችን በተለያዩ ቋንቋዎች እነሆ። ምሳሌ 1፣ እንጉርጉሮ በኦሮምኛ።
Gegerraru laata, gegerraru laata, magaala shayee. Gegerraru laata, gegerraru laata, kalee sanan dabre. Gootu gootu jettee maaliif na yaamini, odoo wajjin jirru duuti nu saamini. Odoo wajjin jirru duuti nu saamini, akka malee gaarree. Hin ajjeesa malee cabsu damiin baafnee deechan jalaan baane guddicha nuun horii waaqa malee maarree. Waaqa malee maarree hojirru alamii shiyaa shibirree. Shiyaa shibirree tumaatti dhaqu bakka duuti jirree.
Bakka duuti hin jirre, bakka duuti hin jirre. Hirri hirri warra cimaadha qaaliidha. Jabaadhumma namaa jireenya gaariidha, duuti gaarii miti. Duuti gaarii miti, bofni koteen qabu garaachumaan loo'a. Marri maaliin loo'a? Namni harkaan qabneef namni biyyaa ba'ee gaafa rakkoo bu'a. Gaafa rakkoo bu'a yaa muka baala hin qabne. Yaa muka baala hin qabne, maltu koreeti mukaan. Maltu koreeti muraa bubbeen siraata malee nama biyyaa ba'ee. Bahee barbaadan qabu, duuta waaran qabu, sareetu nyaata malee. Gaafa harkaa qabanii magaala shayee, gaafa harkaa qabanii. Mabartanyaan dhibbaa, tabalidii dhibbaa, harma odaa dhibbaa. Gaafa wayyoon hin jirree unkaan gandaniiti obboleessa ofiitu ijaan nama jibbaa. Biqilaana jeetee, biqilaana jeetee, garbuun addaatee. Biqilaana jeetee, garbuun addaatee. Jabaadhu hojjedhu, jabaadhu baradhu, ijoollee Oromoo. Yeroon teenya taate duutu wal fakkaate.
በዚህ ሙዚቃ ውስጥ የአዘማመር ሁኔታው፣ የመሰንቆው ቅድመ ገላጭና ውስጠ ገብ prelude ና interlude ቴክኒክ፣ ከሁሉም በላይ ደግሞ የዜማው ቃና አረህራሂ መሆኑ፣ ምት አልባ መሆኑ፣ ምንም ጭብጨባ ከበሮ የሌለው በመሆኑና በመሳሰሉት ሁኔታዎች የእንጉርጉሮ ባህሪያት ይገለጹበታል። በከፍተኛ ድምፅ መቅረቡ ግን የመዝሙርን ባህሪ ይጋራዋል። ምሳሌ 2፣ ዘለሰኛ በአማርኛ።
የኢትዮጵያ ሙዚቃ ስታይሎች ወይም መንገዶች እድገት ከዜማው ባህሪ ስንነሳ የመጀመሪያው እንጉርጉሮ፣ ሁለተኛው መዝሙር፣ ሶስተኛው ዘፈን፣ አራተኛው ዜማ የሃይማኖት መገልገያ ሆነው እናገኛቸዋለን። በዚህም ምክንያት ነው የአሰራር ባህሪ መደባለቅ ያጋጠመው። የኢትዮጵያ ሙዚቃ የአሰራር ፈሊጦች ወይም ስታይሎች እርስ በርሳቸው እየተደበላለቁ የሄዱ በመሆናቸው የመጨረሻው የእንጉርጉሮ ደረጃና የመጀመሪያው የመዝሙር ደረጃ ባህሪያቱን ለያይቶ ለማየት አስቸጋሪ ያደርጉታል። በዋናነት ግን ምት አልባ መሆናቸው ያገናኛቸዋል። ምሳሌ 3 እንጉርጉሮ ትግርኛ።
ነውረየ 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 ነውረ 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 ነውረየ ረኣኹ ከማ ፈልበለ ካብ ዓይነይ ዶ ካብ ስነይ ጎዲለ ጋገረለይ መንጠረለይ ደይለ በቲ ደለይ ትብልለ የብረ ደመየ ደመየ ነውረየ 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 ወይዛ ቆልዓ እዚኣ ኣነ ማፈትዋ የነሳለውና ለለየ ለለየ ለለ ደመየ ደመ ደመ ደመየ ደመ ኣቲ ተቆነንዮ ክንድና ኮንዲአን እሞይ ዋጋ ክለን ዋጋሽ ደንግመል ዋጋሽ ደንግመል ዋጋሽ ደንግመል ደመየ ተባእስኒኺ ካብ ሓዳረ እየ ካብ ሓዳረ ናነ ናላለለለ ደመነ ደመ ደመ ወይነ ወይነ ወይኖ ካብ ሰራን ዓመት የብላይ ወኖ የብላይ ወኖ ወዳረ ዓይና ፍሩይ ደርግስና ጽሩይ ካብ ከደመ ደመ ማለተ ቀርየ ካብ ከደመ ደመ ለቲ ቀርየ ላለየ ላለየ ለለ ደመየ ደመ ደመ ሰይ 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 ሰይ።
በእንጉርጉሮ ሙዚቃ ውስጥ የሚሰራ ቢሆንም በከፍተኛ ድምጽ የመዘመር ባህሪው ወደ መዝሙር ይጎትተዋል። ወደ ዘፈን style መሄዱ ሲስተዋል ደግሞ ይህ style በራሱ ሊቆም የሚያስችለውን ባህሪያት ሌሎች style ኦች ስለሚወስዱበት ያልተረጋጋ እንደሆነ ነው የሚያረጋግጠው። የሚከተለው ሙዚቃ የ cabaret ሙዚቃ style ን የሚከተል ይሁን እንጂ አቀራረቡ በእንጉርጉሮ ውስጥ ያለ ነው። በአውራጅና ተቀባይ ስልት የሚሄድ ሆኖ እንጉርጉሮውና ዘፈን style ኦች ተደባልቀው የቀረቡበት ነው። ምሳሌ 4 እንጉርጉሮ style አገውኛ።
የሚከተለው የቀረርቶ መዝሙር በሁለቱም style ኦች ውስጥ ያለ ነው። ሆኖም ግን መሰረቱ እንጉርጉሮ በመሆኑ ባህሪያቱ የእንጉርጉሮን ጠባይ ይላበሳሉ። ምሳሌ 5 ቀረርቶ በአማርኛ።
እንዲያው ደና ደኑ ገናናው ሰውዬ ተው በላቸው። ዝናብ በጣም ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ዝናብ በጣም ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ወንድ ልጅ ሲከፋው ቤቱን ያዋዝዛል። ኧረ ተው በላቸው፣ ተው በላቸው፣ ኧረ ተው በላቸው፣ ኧረ ተው አንተ ሰው፣ ተው አንተ ሰው፣ ተው አንተ ሰው። ወይ እነዚህ አይመጡ ወይ እኛ እንሻገር፣ ወይ እኛ እንሻገር። ወዛው ጦም አደረ የእኛ ሰዎች አገር። ገብናናው ሰውዬ ምነው ዳርዳር ማለት? ይህችን ሳር ቤቴን ይህችን ስጎጆን አቃጥላታለሁ፣ አቃጥላታለሁ። ያጨሱ እየጨሰች ያለኝ ይመስላለሁ። ደኑን ደና ደኑን ገና በልጅነት ገና በቃሪነት ገና በልጅነት ገና በቃሪነት በቃሪነት እናቴ ደሂታን አባቴ ሞቶብኝ አባቴ ሞቶብኝ ዛፍ ላይ ጦጣ ተዘነጠለብኝ ከድንጋይ ላይ ብሆን ተፈነቀለብኝ። ምን መድኃኒት አለው ቀን ከጎደለብኝ? ኧረ ተው ተው፣ ኧረ ተው ተው በላቸው ተው በላቸው። እናቴስ መች ወልዳኝ እኔስ መች ተወለድኩ መች ተወለድኩ? እናቴስ መች ወልዳኝ እኔስ መች ተወለድኩ? ከጠላቶቼ ጋር አብሬ እየዶለትኩ። ገምናናው ሰውዬን።
የሚከተለው ሙዚቃ በ rhythm and blues መንፈስ በእንጉርጉሮና በ cabaret ሙዚቃ አሰራር መንገድ የተቀናበረ ከመሆኑም ሌላ የድምፁ ገደብ በሶስት አይነት መንገድ ሊስተዋል የሚችል ነው። የመጀመሪያው ክፍል በአዝማሪ አዘማመር ስልት የቀረበ ሲሆን ሁለተኛው ደግሞ የመዝሙርን ባህሪ የሚጋራ ነው። ሶስተኛው ክፍል በእንጉርጉሮ መሰረታዊ አዘማመር ስልት ላይ ያተኮረ ከመሆኑም ሌላ የካባሬት ሙዚቃ ባህሪው ጎልቶ የሚታይበት ነው። ምሳሌ 6 የፍቅር እንጉርጉሮ።
በመውደድ በማፍቀር በትዝታ አልከለከላለሁ አንቺ በማሰብ አልከለከላለሁ በሀሳብ ውቅያኖስ ላይ በትዝታ ስዋኝ፣ የፍቅሯ ማዕበል ውጦ እንዳያስገርም የፍቅሯ ማዕበል።
ከላይ እንዳየነው በምሳሌነት በቀረቡት በሶስቱ ብሔራት ሙዚቃዊ ባህል ማለትም በአማራው፣ በኦሮሞውና በትግሬው ውስጥ የእንጉርጉሮ ሙዚቃ አሰራር በተመሳሳይነት የሚታይ መሆኑን ነው። በሌሎቹ ብሔራትም በተለይም በደቡብ ኢትዮጵያ ባሉ ብሔረሰቦች ሙዚቃ ውስጥ ምንም እንኳ የመዝሙርና የዘፈን ሙዚቃ አሰራሮች ጎልተው ቢታዩም የእንጉርጉሮ ዜማም እንደ style አሰራር መንገድ በጥቅም ላይ የሚውል መሆኑን በበርካታ ሙዚቃዊ ማስረጃዎች ማሳየት ይቻላል።
የተከበራችሁ የፕሮግራማችን ተከታታዮች፣ ፍኖተ ዲሞክራሲ ሬዲዮ የሚያስተላልፈውን የሙዚቃ ትምህርታዊ ፕሮግራም እዚህ ላይ እያበቃ በሚቀጥለው 2 ሳምንት በሚቀርበው ተከታይ ፕሮግራም እስከምንገናኝ ደህና ሁኑ በማለት እንሰናበታለን። ጤና ይስጥልን። ደህና ቆዩን።
ሙዚቃ ያሬዳዊ ስልት የሰማይ ጸጋ አቆራኘኳት ነፍሴን ካንቺ ጋር በአገሬ ቅኝት የብሔር ቋንቋ እደሰታለሁ እኔ አላዝን በቃ በአፋር ሲዳማ በጋምቤላ ቶም ልክ ዳንኪራ እኔ አላዝን